ሄኖክ ገረሙ እባላለሁ።
Okay፣ ሄኖክ ገረሙ። እሺ ሄኖክ፣ ምንድን ነው የሆንከው? እስቲ ንገረኝ።
እኔ የሆንኩት እንኳ ዶክተር፣ ማለት እሱን ከማውራቴ በፊት ማለት ይህ በሽታ ምንም ማለት መፍትሄ ምንም ላገኝለት አልቻልኩም። ማለት እኔ አንተ ጋር የመጣሁት ቢያንስ በቃ የመጨረሻ አማራጭ ስለሆነ በጣም ብዙ ቦታ ሄጃለሁ፣ ያልሄድኩበት ቦታ የለም ለዚህ በሽታ መድኃኒት ፍለጋ ማለት ነው። እና ምንም መፍትሄ ላገኝ አልቻልኩም። እና በቃ ያው የመጨረሻ ተስፋ አንተ ነህ በሚለው።
Okay፣ ችግር የለውም። የመጣ መፍትሄ ፍለጋ እስከሆነ ድረስ ምንም ነገር ሳትደብቅ ንገረኝ። እሺ? ሚስጥር መደበቅ ደግሞ ግዴታ ስለሆነ።
እሺ ዶክተር፣ ያው አለ አይደል፣ ያው የእኔ በሽታ ያው አለ ማለት ከ sexual ጋር ምናምን ነገር የተገናኘ እንትን ነው እና ማለት ባለማወቅ ይሁን በማወቅ እኔ እንጃ እርግጠኛ አይደለሁም፣ ግን ራሴን በክፉ ልምምድ ውስጥ ሆኜ አንዳንዴ ያገኘዋለሁ እና ከፈጸምኩት በኋላ ነው የሚታወቀኝ። ማለት ያን ነገር ከፈጸምኩት በኋላ ማለት ራሴን ይወቅሰኛል። እና ማለት ዶክተር ያው በቃ ምንም ምንም ማድረግ አልቻልኩም።
Okay፣ መች ነው የጀመረ ይሄ በሽታ? እስቲ ንገረኝ።
ዶክተር?
መች ነው የጀመረ?
ከጀመረኝ አንድ 6 ወር ምናምን ነገር ይሆናል።
Okay፣ 6 ወር። እንዴት ነው ይሄ በሽታ የጀመረ ስታስታውሰዋለህ?
በሽታው የጀመረኝ ዶክተር ማለት እኔ ፈልጌው ምናምን ነገር አይደለም። መጀመሪያ የገባሁበት በጓደኛ አማካኝነት ነው ወደዚህ በሽታ ማለት ልገባበት የቻልኩት። ያው አለ አንዳንድ ያው ጓደኛ ጥሩ ጓደኛ ምናምን ነገር የሚገጥም ካልሆነ ያው ማለት ይሄ ከእሱ ጋር ይሄ ፖርኖግራፊ ምናምን ነገር የሚባል ነገር አለ እና እሱን እናይ ነበረ። እና እሱ መጀመሪያ አሳየኝና በቃ ያው ከእሱ ጋር ከተለያዩ በኋላ በቃ ብቻዬን ምንም አቃተኝ ያን ነገር አለማየት ማለት ነው። እና በቃ ብቻዬን በምሆንበትም ሰዓት በቃ ያን ነገር አየዋለሁ እና ያው በዚህ ምክንያት ነው ይህ በሽታ ሊይዘኝ የቻለው።
Okay፣ እሺ፣ አይንህን ልይልህ። እስቲ። Oh my God፣
ምነው ዶክተር?
በጣም አይን ደፍርሷል። እይታ በሙሉ ተበላሽቷል እኮ። ምናልባት አንድ ቀን ብቆይ ልትሞት ትችል ነበረ።
ምነው ዶክተር፣ ማለት ችግር አለ? እባክህ አስጨነቅከኝ። ማለት በሽታውን ካወቅከው እንድትነግረኝ እፈልጋለሁ። ዶክተር?
ወይ እንግዲህ ምኞቲዝም ወይም ደግሞ የአይን አምሮት የሚባል disease ነው የያዘ። የስጋ ስራ ወይም ደግሞ የአሮጌ ሰው ከሚባል እጅግ ክፉ ቫይረስ አማካኝነት ይራባል በሽታ።
ማለት ዶክተር ምን እያልከኝ ነው? መድኃኒት ምናምን ማለት መፍትሄ ምናምን ነገር ይኖረዋል?
አዎ፣ አብዛኛው በሽታው በሶስት ዋና ነገሮች ይከፈላል። በምስል፣ በቪዲዮ እና ፍትወትን በሚቀሰቅስ መጽሐፎች ነው እንትን የሚለው። አይን የልባችን እና የአእምሯችን መክፈቻ እንደመሆኑ መጠን ድርጊታችንን ክፉኛ ያበላሸዋል።
ኧረ ዶክተር፣ ማለት መድኃኒቱን እኔ እንድትሰጠኝ እፈልጋለሁ እባክህ ዶክተር። ማለት የተቻለን ነገር አድርገህ እኔ የእውነት ለዚህ ነገር በቃ እኔ እባክህ ተስፋ ቆርጫለሁ ዶክተር።
Okay
እንደምንም ብለህ መፍትሄ እንድታገኝልኝ እፈልጋለሁ።
okay። Anyways እንግዲህ እነዚህ መድኃኒቶች ከአዲስ ኪዳን መድኃኒት ቤት ሄደህ ትገዛለህ። አሁን ጠዋት ማታ ጸጋ የሚባል መድኃኒት ከእምነት ጋር ትውጣለህ። በሌላ በኩል ደግሞ በሽታው በሚሰማ ጊዜ ከቅዱሳን ጋር ህብረት በማድረግ ሌላ መልካም ስራ መስራት አለብህ።
እውነት ዶክተር ምን ማለት እንዳለብኝ እኔ አላውቅም። እውነት በጣም ነው የማመሰግነው።
ችግር የለውም፣ ችግር የለውም፣
እኔ መፍትሄ ያገኛለሁ ብዬ አስቤ አላውቅም።
ችግር የለውም።
በጣም አመሰግናለሁ።
አዲስ ኪዳን እንዳትረሳ እሺ?
እሺ ዶክተር።
አደራ። እሺ።
እነዚህ ኮተታ ሙላ እኔስ ልቤ ንጹህ ነው፣ ሁልሽም አይቀርልሽም፣ የእጅሽን ታገኛታለሽ።
ጤና ይስጥልኝ። ሰላም ነው?
ምን ሰላም አለ ዶክተር እንዴ? በየሰፈሩ እኮ ነው ስሜን ሲጥሉ የሚውሉት? ምንም ባላረኩት። እኔስ ልቤ ንጹህ ነው፣ ይብላኝላቸው ለእነሱ።
ተረጋጊ እህት፣ ሐኪም ቤት ነው ያለሽው። እሺ ስምሽን ማን ልበል?
በለጠች አይንኩ።
በለጠች ማን?
አይንኩ።
አይንኩ። እሺ በለጠች። ምንሽን ነው የሚያምሽ በለጠች?
ያው ዶክተር እኔ እንኳን ልቤ ንጹህ ነው፣ እንደው ልቤ እኔ ምንም ክፋት አያውቅም። ግን በየሰፈሩ ያየሁትን ነገር አላልፍም፣ እናገራለሁ። አንዳንዴም ሲነሽጠኝ ጮክ ብዬ ልሳደብ እችላለሁ እንጂ ሌላ አንድ ነገር የለብኝም። ያው የአንደበት ችግር።
እንዴት ነው ሲያምሽ? ምንድን ነው የሚሰማሽ? ምንድን ነው ምልክቱ? እንዴት ያደርግሻል?
ያው ሰው ሳይ ይሳደባለሁ። ቡና ተፈልቶም ከሆነ ቤት ቤት እንደው በቃ ስለ ሰው ሲወራ ደስ ይለኛል፣ ልቤን ያረከዋል። እንደው ሰው ማማቱ ምን ማለቱ እንደው ደስ ይለኛል።
Okay፣ እስኪ check ላድርግ። እስቲ ምላስሽን አውጪ። በጣም ጠቁሯል ምላስሽ። እስቲ አንድ check ላድርግሽ እስቲ። ልብሽን በጣም ቆሽሿል።
እና ዶክተር ምንድን ነው የምትለኝ? መፍትሄ የለውም?
ያው የአንደበት ችግር የልብ መቆሸሽ ነው። ኢሳያስ የሚባል ነቢይ አንደበት የረከሰብኝ ሰው ነው፣ ዓይኖቼ ስለ ትዕቢት አይተዋልና ሲል ከመሠዊያው እሳት በኩራት ወስዶ ፈውሶታል።
እና መፍትሄ የለውም ዶክተር?
ይሄ መድኃኒት አሁን የምጽፍልሽን መድኃኒት ሳታቋርጪ መውሰድ ይጠበቅብሻል። ከዛ በፊት ግን Holy Spirit ቀዶ ጥገና ቤት ገብተሽ በጸሎት screen ልብሽን መጠረግ አለበት። ያኔ የአንቺ ቫይረስ መጥፋቱ ይጠፋል።
እስከ መጨረሻ ይድናል?
አዎ፣ ክትትል ያለበት ይዞም ጸሎት ያስፈልገዋል። በሽታው ልብሽን በጣም ስለጎዳው ምግብ በጣም መመገብ አለብሽ እና ደግሞ የቃሉ ማር ጥሩ ነው ብትመገቢ። አዎ፣ ክትትል ያለበት የጾም ጸሎት ያስፈልገዋል። በሽታው በጣም ልብሽን ስለጎዳው ምግብ በደንብ መመገብ አለብሽ። በተለይ ደግሞ የቃሉ ማር ጥሩ ነው።
እሺ ዶክተር፣ እግዚአብሔር ይስጥልኝ። አመሰግናለሁ ዶክተር።
ችግር የለውም። አደራ መድኃኒቱ እንዳትረሺ።
እሺ ዶክተር።
እሺ፣ ሰላም ነው? እንዴት ነህ?
ሰላም ነው ዶክተር?
እንዴት ነህ?
እግዚአብሔር ይመስገን።
ስምህን ማን ልበል?
ቀሰረ ጫን ያለው።
ቀሰረማ?
ጫን ያለው።
እሺ ቀሰረ፣ ቀሰረ። እሺ ቀሰረ፣ ምንድን ነው? ለምን መጣ? ምንድን ነው ያመጣህ እዚህ?
አይ ዶክተር፣ በሽተኛ ነህ ብለውኝ እያወሩብኝ ስለሆነ የጤንነት ማረጋገጫ ለመውሰድ ነበር የመጣሁት።
Okay፣ ማለት አልገባኝም። እስኪ ግልጽ አድርግልኝ።
ያው ከ100 ሰዎች መካከል 99ኙ እብድ ሆነው አንዱ ጤነኛ ቢሆን ከእነሱ ጋር ተቀላቅሎ ነው እብድ የሚባለው ያም ጤነኛ። እና ዶክተር እኔ ላይም የደረሰብኝ ይህ ነው።
አልገባኝም። እስቲ ግልጽ አድርግልኝ በደንብ እስቲ።
ምን መሰለህ ዶክተር፣ በእኛ ቤተ ክርስቲያን ያሉ ሽማግሌዎች ሁሉም በሚባል ደረጃ ቢሮ ስብሰባ ከማድረግ ውጭ ወርደው ምዕመናን አይጎበኙም። ምንድነው ችግራችሁ ብለው አይጠይቁም። ሌላው ቢቀር ራሱ እኔ የሐሰት ነቢያት ህዝቡን በሐሰት ትንቢት በቃ መዘበሩት። የእኛም ስም ጠፋ በዛው። ሌላው ደግሞ እነዚህ ዘማሪያን ራሱ ይገርማል ዶክተር፣ አንድ ነጠላ መዝሙር አውጥቶ መድረክ ላይ የሚያደርገው ነው የሚያሳጣው። እና ዶክተር እኔ ይሄ ልክ አይደለም፣ እንደዚህ መሆን የለበትም በማለቴ ነው እብድ ነው የተባልኩት።
ቀሰረ ምንን ነው የሚያምህ? እስቲ ንገረኝ በደንብ።
ዶክተር እኔ እኮ አልሰማኝም። እኔ ጤነኛ ነኝ ዶክተር፣ እና እዚህ የመጣሁትም ከእርስዎ የጤና ማረጋገጫ እንዲሰጠኝ ፈልጌ ነው፣ እንድትተባበሩኝ ነበር የመጣሁት ዶክተር።
Okay፣ ፍጹም ጤነኛ ነህ ብለህ ታስባለህ? ቀሰረ?
አዎ ዶክተር፣ ሙሉ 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 ፍጹም ጤነኛ ነኝ እኔ። ያው መረጃ ምናምን ስለሚኖር እሱን ለማሳየት ያክል ነው እንጂ እኔ ጤነኛ ነኝ ዶክተር።
Okay, anyways ያንተ በሽታ መሰለህ።
እንዴ ምንድነው ዶክተር? እኔ በሽተኛ አይደለሁም፣ እኔ ጤነኛ ነኝ እያልኩት እኮ ነው ዶክተር።
Anyways ቀሰረ ያንተ በሽታ መሰለህ ግብዝ ወይም አስመሳይ complex merchant disease ይባላል።
እና ዶክተር በሽተኛ ነኝ እያልከኝ ነው?
ያው ከራስ ይልቅ ሰዎች ላይ ጣትን መቀሰር ሲበዛ ይከሰታል።
እና እስከ ዛሬ ድረስ በበሽታ ውስጥ ነበረ ስንቀሳቀስ የነበረው።
Well እንግዲህ በሽታው ዛሬ የመጣ ሳይሆን ከዚህ ፈሪሳውያን የሚባሉ ሰዎች ላይ ከብዙ ዓመት በፊት ተከስቶ ነበር ይሄ በሽታ።
እና እስከ ዛሬ ዶክተር በበሽታ ነው ስንቀሳቀስ የነበረው?
አይ ልክ ነው። ብዙ ሰዎች እንደዚህ በሽታ የለብኝም ብለው መጥተው በሽታ ተገኝቶባቸው ይሄዳሉ።
እና ዶክተር በሽታው መድኃኒት ይኖር ነው?
አዎ አለ። የጠቢባን ዓይኖች በራሶች ላይ ናቸው ይላልና ይሄን መነጽር አዝልሃለሁ።
እሺ ዶክተር።
ሄደህ ትገዛለህ ማለት ነው እና ራስህን በጥልቀት እንድታይ ይረዳሃል። እና ይሄን መነጽር ሄደህ ግዛ፣ መድኃኒቶቹንም እንዳትረሳ።
እሺ። እና እነዚህ መድኃኒቶች እዚህ እናንተ ሐኪም ቤት አገኘሁ?
አዎ ታገኛቸዋለህ።
እሺ። በጣም ነው የማመሰግነው።
ችግር የለውም። እሺ፣ ሰላም ነሽ።
አይ።
አይዞሽ አታልቅሽ። ምንድን ነው የሆንሽው? ንገሪኝ እስኪ።
ዶክተር፣ ኧረ የእኔ ጉድማ አይወራ ዶክተር፣ ጉዴማ አይወራ። ውይ ምን አለበት እንደው እሱ ጋር በሄድኩኝ ሰዓት እግሬን ሰብሮ ባስቀምጠው።
አይዞሽ፣ ሁሉም በሽታ መድኃኒት ስላለ አይዞሽ፣ ሳትፈሪ ንገሪኝ።
እሺ ዶክተር፣ ያው እንግዲህ ዶክተር፣ ያው ዶክተርም አይደለም ምስጢሬን ትጠብቃለህ ብዬ አስባለሁ እና እኔ እሱን አምኜ ከሆነ ልጅ ጋር የፍቅር ግንኙነት ጀመርኩ ዶክተር። ግን ሁለት ልጆች አሉት፣ ባለትዳር ነው ዶክተር። ይህን ሁሉ ግን እኔ አላውቅም ዶክተር። ማለት እቤት ሰጥሻለሁ፣ ከአንድ ዓመት በኋላ እንጋባለን ብሎኝ አምኜ ዶክተር ከእሱ ጋር በቃ ሳላስብ በዝሙት በተደጋጋሚ ወደቅኩ ዶክተር፣ በዝሙት በተደጋጋሚ።
What? ዝሙት? ዝሙት ነው ያልሽው አንቺ?
አዎ ዶክተር፣ ዝሙት። ወይኔ።
ያውም ከባለትዳር ጋር?
አዎ ዶክተር።
እኔ እንጃ፣ በጣም weird ነገር እኮ ነው። እንዴት እንዲህ ታደርጊያለሽ አንቺ?
ዶክተር ተሳስቼ እኮ ነው ዶክተር፣ እኔም አላሰብኩትም።
እኔ እንጃ፣ ደግሞ አታፍሪም? እዚህ ድረስ ስትመጪ ዓይንሽን በጨው
መድኃኒት የለውም ዶክተር፣ ይሄ ነገር ምንድን ነው እንደዚህ?
እኔ አላውቅም። Maybe አንድ ቀን እድሜ ማራዘም ሊኖር ይችላል። እኔ እንጃ እስኪ።
ምን አንድ ቀን ብቻ?
እኔ እንጃ አላውቅም። ብቻ ያን እሱ እኮ ከሆነ ነው አላውቅም።
እኔ እኮ ሳላስብ ነው።
በጣም ከባድ ነገር ነው ዝሙት። ዳኒ።
ዝም በል፣ ቁጭ በል፣ ቁጭ በል። አንተ ትንሽ አታፍርም?
ዳኒ ይኸውልሽ፣
ይሄ ሁላ በሽተኞችን ልታክም ነው አይደለ? ቆይ ግን እንዴት ብታስብ ነው፣ እንዴት ብትንቃቸው ነው ራስን እንደ ጤነኛ አስበህ ዶክተር ነኝ ብለህ? ዝም በል፣ አታፍርም እንዴ?
ዳኒ ይኸውልሽ፣
ህይወቴን ሙሉ ካበላሸ በኋላ እቤት እሰጥሻለሁ፣ መኪና እሰጥሻለሁ፣ አብረን እንኖራለን። ይሄ ሁሉ ተስፋ፣ እሺ ተስፋ እኔስ እግዚአብሔር ምሮኛል። ልፈርድብህ ሳይሆን ላስጠነቅቅህ ነው የመጣሁት። ቁጭ በል።
ዳኒ ይኸውልሽ፣ ዳኒ።
ጉደኛ ነው።
ጌታ ሆይ።
በአባቴ ቤት ሁሉ ሞልቶ ተትረፍርፎ ኧረ ምን ጠፍቶ ከእሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ የራሴ መንገድ አጠፋኝ ተጎዳሁኝ ኦ ከር ያለ መዋል ተገደድኩኝ። ዛሬ ፍቅሩን ናፍቄያለሁ እመለሳለሁ ኦ እንደ ልጅ ባልሆን ባሪያ ሆናለሁ። ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላተርፍ ተጎዳው። ልመለስ የቀድሞ ቤቴ ይሻለኛል ኦ ከኢየሱስ ጋር ኑሮ ይመቸኛል። የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል። ኦ ቸሩ አባቴ እሱ ይሻለኛል። መስሎኝ ነበር የተጠቀምኩ፣ ድርሻዬን ይዤ ኮበለልኩ፣ ሀብቴን በሜዳ በተንኩኝ፣ አይሞኙ መች አስተዋልኩ። የአባቴን ምክር ሳልሰማ በመቅረቴ ኦ እራብ ጎዳኝ ተጣብቆ አንጀቴ። ልመለስ ፊቱን ለማየት ብዙ ባልደፍርም፣ ኦ እንደ እግዚአብሔር ከቶ አይገኝም። ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላተርፍ ተጎዳው። ልመለስ ቀድሞ ቤቴ ይሻለኛል። ኦ ከኢየሱስ ጋር ኑሮ ይመቸኛል። የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል። ኦ ቸሩ አባቴ እሱ ይሻለኛል።